የትኛውም የፀጉር ቅባት ከተፈጥሮ ውጭ የፀጉር ርዝመት ሊጨምርልን አይችልም። ነገር ግን እንክብካቤ የጎደለው ፀጉር ከጊዜ በፊት ይሰባበርና የፀጉር ርዝመትን ያሳጥራል። የተበታተነ ፀጉርን ያመቻችልናል። እንዲሁም በተለያየ ኬሚካል ባላቸው የፀጉር ቀለሞችን ፀጉራችንን ለማለስለስና ለማስዋብ በምንጠቀምበት ሰዓት ፀጉራችን የመበጣጠስ እንዲሁም የመሳሳት ለሚያጋጥመን ሰዎች ፍቱን መድኃኒት ነው። ሰላም ሰላም ቤተሰብ፣ እንዴት ናችሁ? ዛሬ የ okra gel ን በመጠቀም በተለያየ ምክንያት ፀጉራችን ለሳሳ እንዲሁም ለተበጣጠሰብን ወደ ተፈጥሯዊ ፀጉራችን እንዲመለስ ወይም ደግሞ እንዲዳብርልን፣ የሳሳ ፀጉርን እንዲዳብር የሚያግዘን የ okra gel ን አሰራር ነው ይዤላችሁ የመጣሁት። ያው okra ወይም ደግሞ ባሚያን ብዙዎቻችን ለምግብነት ነው የምንጠቀመው። ዛሬ ደግሞ ለፀጉራችን እንዴት አድርገን ሰርተን ልንጠቀመው እንደምንችል የማሳያችሁ ይሆናል። ቪዲዮውን እስከ መጨረሻው ድረስ አብራችሁኝ ሆኑ። ቪዲዮውን like እና share በማድረግ ጀምሩት። አሁን ወደ አሰራሩ እንሄዳለን። ያስፈልገኝን ያክል ባሚያ ካቀረብኩ በኋላ እሱን በደንብ አድርጌ አጥበዋለሁኝ። ባሚያ ፀጉርን ለማለስለስ ልክ እንደ ሌሎች ዘይቶች ከፎሮፎር ነፃ የሆነ ፀጉርን ለማግኘት ይጠቅመናል። ፀጉራችንን ከጉዳትና ከድርቀት ይከላከልልናል። እንዲሁም በተፈጥሮ ከርዳዳ ፀጉር ላለን ሰዎች እንዲለሰልስና እንደፈለግነው ለማበጠር እንዲመቸንም ትልቁን አስተዋጽኦ ያደርግልናል ማለት ነው ባሚያ። ልክ በዚህ በምታዩት መልኩ ቆራርጠዋለሁ። ራሱንም ብንጨምረው ችግር የለውም። ነገር ግን እኔ ለብቻ መጠቀም ስለፈለግኩኝ ራሱን አልጨመርኩትም ማለት ነው። በዚህ መልኩ ቆራርጠን ስንጨርስ ተመልሰን እንገናኛለን። ልክ ባያችሁት መልኩ ቆራርጬ ከጨረስኩ በኋላ በምሰራበት እቃ ላይ ጨምርና የሚያስፈልገኝን ያክል ውሃ ጨምራለሁኝ። ውሃውን ጨምሬ እሳት ላይ ከ5 እስከ 10 ደቂቃ ነው ማቆየው። በቃ ገንፈል እስከሚልልኝ ድረስ ማለት ነው። ብዙ ከቆየ ውስጡ ያለው ጥቅም ስለሚሄድብን ብዙ ሰዓት ላይ ማቆየት የለብንም ማለት ነው። ገንፈል እስከሚል ድረስ ነው የማቆየው። ልክ በዚህ መልኩ ገንፈል ካለልኝ አጠለዋለሁ። ልክ ፀጉራችን ላይ ስናደርገው ወይኔ ስሜቱ በጣም ነው ደስ የሚለው ማለት ነው። በደንብ መሳጅ እያደረግን በደንብ አድርገን ሁሉንም ጫፍ ጫፉንም ራሱ በደንብ ማዳረስና መቀባት አለብን። ለብዙ ሰዓታት ራሱ ብናስቀምጠው ምንም ችግር የለውም። ኬሚካል ነገር ስለሌለው ፀጉራችን ላይ የሚያመጣብን ችግር የለውም። የበለጠ ፀጉራችን ለስላሳ እንዲሆን እጅግ በጣም የበለጸገ እርጥበት ያለው እና የተፈጥሮ ፀጉርን አጠቃላይ የእርጥበት መጠንን ከፍ ሊያደርግልን ይችላል። በውስጡም ተፈጥሯዊ ድርቀትን አሰልቺ ፀጉር ላለን ሰዎች ማሻሻያና አጠቃላይ ገጽታውን ሊያሻሽልልንና በእርግጠኝነት ነው የምነግራችሁ በፀጉራችን ላይ ፍጹም የሆነ ብርሃንን ይጨምርልናል ማለት ነውና በጣም ቆንጆ ነው። እዚህ ጋር ያው እኔ አጥልሌው ይህን ይመስላል ማለት ነው። የባሚያው ጅል ያው እንግዲህ ቆንጆ ሆኖልኛል፣ ቀዝቅዞልኛል። እዚህ ጋር የሚስማማችሁን ዘይት ለፀጉራችሁ የምትጠቀሙትን መጨመር ትችላላችሁ፣ እንዲሁም ብቻውን ማድረግ ትችላላችሁ። እኔ ግን ምንም የቀላቀልኩት ነገር የለም፣ ብቻውን ነው የተቀባሁት። ለብዙ ሰዓታት or ለ2 ሰዓት ከዛም በላይ የተቀብታችሁ ማቆየት ትችላላችሁ። ምንም አይነት ችግር ስለሌለው ማለት ነው። የበለጠ ፀጉራችንን ቀደም ሲል እንደጠቀስኩላችሁ ጥቅሙ የላቀ እንጂ ጉዳት የለውም ለማለት ያክል ነው። ያው ስንቀባ እንደምታዩት በዚህ መልኩ ማለት ነው። ውስጥ ውስጡን በደንብ አድርገን መሳጅ እያደረግን ጫፉንም የፀጉራችን ጫፍ ሁሉ ሳይቀር በደንብ አድርገን ቆዳችንን መሳጅ እያደረግን በደንብ መቀባት አለብን ማለት ነው። ሁሉንም ፀጉራችንን አዳርሰን በቀጣይ ቅድም ስቆራረጥ ያሳየኋችሁ ራሱ ማለት ነው እዚህ ጋር አለኝ። እሱም በቀጣይ እንዴት አድርገን እንደምናዘጋጅ የምናይ ይሆናል። ይህንን ጅሉን ስንቀባ ሽታ የለውም ማለት ነው። ስለዚህ በጣም ደስ ነው የሚለው ስትቀቡት፣ የሆነ ልስላሴ ነገር ስላለው ስሜቱ በጣም ደስ ይላል። በቀጣይ ይህንን ራሱን ልክ ያንን እንደሰራሁት ማለት ነው አገነፍለዋለሁኝ። እዚህ ጋር ውሃውን ሳይሆን የምፈልገው ብቻውን እሱን ነው ማለት ነው። ካጠለልኩት በኋላ እፈጨዋለሁ ማለት ነው። ስፈጨው እዚህ ጋር ዘይት ጨምሬበታለሁ። የምፈልገው የሚስማማኝን ኮኮና ዘይት እኔ ይስማማኛል፣ እሱን ነው የጨመርኩበት። እናንተ የሚስማማችሁን የፀጉር ቅባት መጨመር ትችላላችሁ። እንዲሁም እንዲሁ ምንም ሳትጨምሩ መቀባትም ትችላላችሁ። በጣም ደስ ይላል። ህና ነው የሚመስለው ማለት ነው። እና ልስላሴው በቃ የሆነ ደስ ይላል። እና የመጀመሪያ የሰራ ነው እንጂ ያው እንግዲህ በዚህ መልኩ ተቀብተን ከጨረስን በኋላ በፌስታል ጠቅልለን እኔ ለሁለት
በስተመጨረሻም ፀጉራችንን ከታጠብን በኋላ እንደተለመደው ትንሽ ዘይት አድርገን ማበጠር በጣም ቆንጆዬና ወዛማ የሆነ ፀጉር ይኖረናል ማለት ነው። ይህንን ከተቻለ በወር አንዴ ወይም ደግሞ በ2 ሳምንት አንዴ ብንጠቀመው የበለጠ ለውጥ እናገኝበታለን። ቪዲዮ እንደወደዳችሁ ተስፋ አደርጋለሁ። Like፣ share፣ subscribe ማድረጋችሁ እንዳትረሱ። ሰላም ሁኑ።